የኢትዮጵያ የሃይማኖት ተቋማት ጉባኤ የበላይ ጠባቂ አባቶች የታላቁ የኢትዮጵያ ህዳሴ ግድብን ፕሮጀክት በአዲስ ዓመት ዋዜማ ጉብኝት ካደረጉት መካከል አቡነ ናትናኤል አንዱ ናቸው። የታላቁ ህዳሴ ግድብን ግንባታን በስፍራው ተገኝተው ለመጀመሪያ ጊዜ ግድቡን የተመለከቱት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የምዕራብ ሸዋና ምስራቅ ወለጋ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ናትናኤል ከኢትዮጵያ ዜና አገልግሎት ጋር ባደረጉት ቆይታ እንዳሉት፣ ታላቁ ህዳሴ ግድብ ኢትዮጵያ ከጨለማ ወደ ብርሃንና ወደ ከፍታ የምትወጣበት፣ ኢትዮጵያውያንን ያለምንም ልዩነት አንድ ያደረገና ማንንም የማይጎዳ ግድብ ነው።
ይህ የህዳሴ ግድብ እንደሚታወቀው ለኢትዮጵያውያን ሕይወታችን የደም ስራችን መሆኑ ይታወቃል። ፖለቲካ ሳይለየን፣ ሃይማኖት ሳይለየን፣ ቋንቋ ሳይለየን አንድ የምንሆንበት ህዳሴ ግድባችን ነው። በጨለማ ውስጥ ይኖሩ የነበሩ ኢትዮጵያውያን ካሁን በኋላ ወደ ብርሃን የሚወጡበት፣ ከድህነት የምንላቀቅበት፣ ከጨለማ የምንወጣበትና ሀገራችንን ወደ ከፍታ ደረጃ ወደ እድገት የምናደርስበት ብርሃንን የምናይበት ግድብ ነው።
ግድቡን ለመጀመሪያ ጊዜ ማየታቸውን የገለጹት አቡነ ናትናኤል በአካል ሲመለከቱት መደነቃቸውንና እስካሁን ሲዋጣ የነበረው ገንዘብ ወደ ተግባር መዋሉን ያረጋገጠና ወደፊትም መጠናከር ያለበት ነው ብለዋል። የህዳሴ ግድቡ ኢትዮጵያ ራሷን ለመለወጥ በራሷ የምትገነባው እንጂ ማንንም ሀገር ለመጉዳት እንዳልሆነም ገልጸዋል።
በሚዲያ ነበር እስካሁን ድረስ ሳይ የነበረው። አሁን በአይኔ ቀርቤ ሳየው እጅግ የተደነቁበት፣ ስራውም በእውነት ብር የምናዋጣበት፣ ከደሞዛችን እየቆረጥን የምንተባበርበት ገንዘብ እውነትም ወደፊትም ከዚህ በላይ ልንረባረብበት የሚገባ የደስታ ምንጭ ሆኖ ነው ያገኘሁት። እንግዲህ ለዚህ ደግሞ እንቅፋት ሊሆኑ ወይ ደግሞ ይህ ግድብ እንዳይገደብ የሚፈልጉ ሌሎች ሀገሮች ደግሞ እውነት ለመናገር ይህ ግድብ ማንንም የሚጎዳ ሳይሆን እኛ በእኛው እንድንጠቀምበት አስበን እየሰራን ያለ ግድብ ነው። እንግዲህ ኢትዮጵያውያን ለዚህ ግድብ ሁላችንም በተቻለ መጠን ልንረባረብ ይገባል።
አቡነ ናትናኤል አባይ በመጽሐፍ ቅዱስ የተነገረለት ወንዝ መሆኑን ጠቅሰው ኢትዮጵያውያን ደግሞ ስንዘምርለት የኖርን ምንጫችን ጸበላችንም ጭምር ነው ብለዋል።
ምንጩ አካባቢ በጸበልነት ያገለግላል። አባይ እንግዲህ ለነፍስም ለስጋም እየጠቀመ ነው ማለት ነው እና ይሄ አንዱ አስደሳች ጸበላችንም ነው፣ መብራታችንም ነው፣ ብርሃናችንም ነው፣ ሕይወታችን ነው በእውነቱ አባይና ወደፊት ደግሞ ስንዘምርለት የኖርነውን አባይን ከአሁን በኋላ ደግሞ በአግባቡ እንድንጠቀምበት እግዚአብሔር ለዚህ ስላበቃን እግዚአብሔርን እናመሰግነዋለን።
የታላቁ ህዳሴ ግድብ የሁላችንም ነው ያሉት አቡነ ናትናኤል ለፍጻሜው መትጋት እንደሚገባም ገልጸዋል።
ይህንን ግድብ ደግሞ ጨርሰን ፈጽመን እንድንጠቀምበት እግዚአብሔር አምላካችን በቸርነቱ ይርዳን።
አቡነ ናትናኤል አዲሱ ዓመት የሰላምና የደስታ እንዲሆን መልካም ምኞታቸውንም አስተላልፈዋል።